ጤና ይስጥልን። እየተከበራችሁና የተወደዳችሁ በመላው ዓለም የምትገኙ የገራዶ ሚዲያ ተከታታዮቻችን፣ በያላችሁበት የዓለም ዳርቻ ሁሉ ሰላሙን እየተመኘን የገራዶ ልዩ ትንታኔያችን ከዚህ ሰዓት ጀምሮ ወደ እናንተ መድረስ ይጀምራል። እስከ ፍጻሜው አብራችሁን ቆዩ።
ለጆሮ ሰቅጣጩ የአማራ ሕዝብ ሰቆቃዎች፣ ከቅርብ ጊዜያት ወዲህ ደግሞ በአማራ ብሔር አባላት ዘንድ የምንሰማቸው ስቃይና ሰቆቃዎች ከባድና ለመስማት የሚዘገንኑ ናቸው። በተለይም በማዕከላዊ፣ ቂሊንጦና ሌሎችም የፌዴራል መንግስት እስር ቤቶች ታስረው ከተፈቱትና አሁንም በእስር ላይ ከሚገኙ አማራዎች በየወቅቱ የሚሰማው ዘራችንን ማዕከል ተደርጎ ተጠቃን፣ ተሰደብን፣ ተንቋሸሽን፣ እንዳንወልድ ታስቦ ብልታችን ተኮላሸ፣ ጥፍራችን ተነቀለ የመሳሰሉ ክሶች እጅግ አእምሮን የሚረብሹ ናቸው። አንዳንድ አማራዎች ደግሞ ችሎት ፊት ቀርበው በባህላችን የማይደፈረውን ሱሪያቸውን አውልቀው መኮላሸታቸውን ጭምር ለችሎት አሳይተዋል። ከእስር የተፈቱ ሌሎች አማሮችም ያለምንም ሀፍረት ለሚዲያ ቀርበው በመርማሪዎቻቸው ጭካኔ የተሞላበት ግፍ መኮላሸታቸውን መስክረዋል። የዚህን እውነታነት ከቅርብ ለማረጋገጥ ፈልጌ ባደረግኩት ሙከራ አንድ በአማራ ክልል ጠቅላይ ፍርድ ቤት ጎንደር ምድብ ችሎት የሚሰራ ጓደኛ የሆነ ዳኛ ክሱ እውነት መሆኑን አረጋግጦልኛል። እሱ በሚያስችለው ችሎት አንድ ተከሳሽ ሱሪውን አውልቆ እንደተኮላሸ አሳይቶናል ብሎ አጫውቶኛል። ለነገሩ መንግስትም ዘግይቶም ቢሆን ይህንን ግፍ የተገነዘበው ይመስላል። ለዚህ ምላሽ ይሆን ዘንድም ስለተከሰተው ድርጊት ይቅርታ ከመጠየቁም ባሻገር ማዕከላዊ የተባለውን ማሰቃያ እስር ቤት እንዲዘጋና ሙዚየም እንዲሆን አድርጓል። ምናልባትም ዲሞክራሲ እየሰፋ ሲመጣና መንግስትም እንደዚህ ሰብአዊ መብት የሚጥሱትን ወገኖች በቁርጠኝነት መጠየቅ ሲጀምር በአማራዎች ላይ የተፈጸሙ ሌሎች አዳዲስ ተአምራዊና አስደንጋጭ ክስተቶችን እንሰማ ይሆናል። ለነገሩ መቼም ህወሓት የሰራን ስራ ማለቂያ የለውምና ይህ ሁሉ የሚያስንቅ ሌላ አዲስ ነገርም ብቅ ብሏል። አቶ ታምራት ላይኔ በአንድ ወቅት የኢህአዴግ ምክትል ሊቀመንበር፣ የብአዴን ሊቀመንበር፣ የሀገሪቱ ምክትል ጠቅላይ ሚኒስትርና የመከላከያ ሚኒስትር የነበረው ሰውዬም በህወሓት ደህንነቶች ተገርፌያለሁ፣ ከስልጣንና ከልጅህ ምረጥ ተብዬ የአእምሮ ስቃይና የሰብአዊነት መንጠፍ ሰለባ ሆኛለሁ በማለት የተደበቀውን የወንጀል ገመና አጋልጧል። በአጠቃላይ ባለፉት ዓመታት ምን ያህል አማራ ዘሩን መሰረት አድርጎ ህይወቱን እንዳጣ፣ እንደተሰቃየ፣ እንደተፈናቀለ፣ ንብረቱ እንደተዘረፈ፣ ታፍኖ ተወስዶ ተሰውሮ እንደቀረ የሚሉት ጉዳዮች ጊዜው ሲደርስ በጥልቀት ተጠንቶ የሚታወቅ መሆኑ አይቀርም። ለጊዜው ግን በሙሉቀን ተስፋው የጥፋት ዘመንና በሰቆቃ አማራ ደም ሲፈስ ደም ይፈላል የሚሉትና በሌሎች ወጣት የአማራ ጸሐፊዎች በመረጃ አስደግፈው ያወጧቸውን ጥናታዊ ጽሑፎች እንደ መንደርደሪያ መጠቀም ያስፈልጋል። ሆኖም እስካሁንም ቢሆን የተጻፉት ስራዎች ጅምር እንጂ ሁሉን አቀፍ ባለመሆናቸው እንዲሁም ጥልቀትም እንደሚቀረው ስለሚታመን ቢያንስ ለታሪካዊ ፋይዳው ይሆን ዘንድ በዚህ በኩል የደረሰው በደል በስፋት ተጠንቶ ለአማራ ሕዝብ ይፋ እንዲሆን ከማድረግ አንጻር ከአማራ ምሁራን ብዙ ይጠበቃል። በአማራ ሕዝብ ላይ ተደራራቢ ጥቃት ለምን? ምክንያቶቹስ? በአማራ ሕዝብ ላይ ስለደረሱት ተከታታይ በደሎች አንዳንድ ወገኖች ለምን ይሆን ይህ ሕዝብ እንዲህ ለተራዘመና አይነተ ብዙ ለሆኑ ጥቃቶች የተጋለጠው ብለው ጥያቄ ያነሳሉ። በአማራ ሕዝብ ላይ እየደረሰ ያለውን በደል እንዲቆም ከማድረግ አንጻር ብአዴንና የክልሉ መንግስት ለጉዳዩ ተገቢውን ትኩረት አልሰጡም። ጉዳዩን ጠንከር አድርገው የሚያነሱ ሰዎች ደግሞ በአሁኑ ጊዜ የአማራ ሕዝብ ተቆርቋሪ አጥቷል ሲሉ ይደመጣሉ። ተቆርቋሪ አለመኖርም ስለታወቀ የአማራ ሕዝብ በየቦታው ክፉኛ እየተበደለ ነው። ይህም በደልና ሰቆቃ ለማስቆም የተሰራው ስራ አጥጋቢ አይደለም የሚሉ ክሶችን ማዳመጥ የተለመደ ሆኖ ቆይቷል። ጥያቄው እነዚህ ተደጋጋሚ በደሎች በአማራ ሕዝብ ላይ ለምን ተከሰቱ? ችግሩን ለመቅረፍስ ለምን ስር ነቀል መፍትሄ መስጠት አልተቻለም? እንዴትስ ሃይ ባይ ጠፋ? ብአዴንስ ቢሆን የአማራ ሕዝብ ወኪል ነኝ እስካለ ድረስ የሁሉ ግፍና በደል ሲፈጸም ለምን ዝም ብሎ ይመለከታል? አንድ ጊዜ እንኳን በይፋ ወገኔ እየተገፋና እየተበደለ ስለሆነ ይህ ሁኔታ መቆም አለበት የሚል መግለጫ እንኳን እንዴት ማውጣት ተሳነው? ለሚሉትና ለመሳሰሉት ጥያቄዎች በርካታ ምክንያቶች ሊኖሩ ይችላሉ። በእኔ እምነት ግን በርካታ ምክንያቶቹን መዘርዘር ቢቻልም ለተራዘመውና መቋጫ ላጣው የአማራ ሕዝብ በደል ዋና ዋናዎቹ መንስኤዎች በአራት ተከፍለው ሊታዩ የሚችሉ ናቸው ላለው። የመጀመሪያውም የአማራ ውስጣዊ አንድነት ጠንካራ ለመሆኑ ያስከተለው የተጋላጭነት አደጋ ነው። ረዥም ታሪካችን ተነስተን ነገሮችን ስንመረምር የአማራ ሕዝብ እንደ አንድ ሕዝብ በጋራ ቆሞ የጋራ ጠላቶቹን ከመመከት ይልቅ እርስ በርስ የተፋጀባቸው ጊዜያት ትንሽ አይደሉም። ልብ በሉም፣ ከዘመነ መሳፍንት ጊዜ ጀምሮ እስከ ዛሬ የመጣንበትን ታሪክ ብቻ እንኳን ብንመለከት አማራ እርስ በርሱ ባካሄዳቸው ጦርነቶች ውስጣዊ አቅሙን እያዳከመ እንደመጣ እንገነዘባለን። እርግጥ ነው ከዘመነ መሳፍንት ጀምሮ እስካለፉት 50-60 ዓመታት ድረስ አማራ ከሌሎችም ጋር ሆነ እርስ በርሱ ወደ ጦርነት የሚገባው እውነተኛ መነሻው ብሔርን መሰረት አድርጎ ሳይሆን በአካባቢው የፖለቲካና ኢኮኖሚ የበላይነትን ለማረጋገጥ ሲል ያካሄዳቸው ጦርነቶች ናቸው። ነገር ግን ዛሬ ላይ ሆነን ነገሮችን ስንመለከታቸው ምንም እንኳን በወቅቱ የአማራ ነገስታት በክፍለ ሀገርና በመንደር ተከፋፍለው የተዋጉትና የተፋጁት በብሔርተኝነት ስሜት ውስጥ ሆኖ እንዳልነበር ብናውቅም ውጤቱ ግን ዞሮ ዞሮ ዛሬ አማራ ለደረሰበት የአንድነት ማጣትና መዳከም የነገስታቱና መሳፍንቱ ዋነኛ ለመተማመን፣ የስልጣን ሽኩቻ፣ የእርስ በርስ ጦርነትና ውስጣዊ አንድነት ማጣት ምክንያቶች ነበሩ ማለት ይቻላል። በዚህ በኩልም የደረሰብንን ጥፋት ለመመዘን ከረዥሙ ታሪካችን የቅርቦችን እንኳን ወስደን በሸዋና ጎጃም፣ በጎንደርና ወሎ፣ በጎጃምና ጎንደር፣ በሸዋና ወሎ የአማራ ነገስታት መካከል የተካሄዱትን በርካታ አውዳሚ ጦርነቶች ብቻ ማስታወስ አማራ ምን ያክል የራሱን አቅም በራሱ እየበላ እንደመጣ ለመገንዘብ አይከብደንም። የእርስ በርስ ጦርነትና አንድነት አለመኖር አማራን ለውጭ ኃይል ወይም የሀገር ውስጥም ሆነ የውጭ ኃይል ጥቃት ክፉኛ እንዲጋለጥ አደረገው። በዚህ የተራዘመ የእርስ በርስ ጦርነትና አለመደማመጥ የተነሳ እስከ ቅርብ ጊዜ ድረስ የጎንደሩ አማራ የጎጃሙ፣ የወሎና ሸዋ አማራ ሲጠቃ የኔ ብሎ አይመለከተውም ነበር። ሌላውም እንዲሁ ነው። ችግሩ ግን ዛሬም ቢሆን የአንዱ አካባቢ አማራ ጥቃት የኔም ጥቃት ነው የሚለው አመለካከት በሁሉም የአማራ አካባቢዎች ሙሉ በሙሉ የሰረጸ አለመሆኑ ነው። ከአደራደር መሻሻሎች እንዳሉ ብናይም እስከ ቅርብ ጊዜ ድረስ ሁሉም አማራ የአንድ አማራ ጥቃት የኔም ነው የሚለው መንፈሱ ጠንካራ አልነበረም። ለምሳሌ በ2008 ዓ.ም በጎንደር የተነሳውን አመፅ የጎጃም አማራ አጀንዳው የኔም አጀንዳ ነው ብሎ ትግሉን ከመቅጽበት ሲቀላቀል በወቅቱ የነበረው የመንግስት ጫና እንዳለ ሆኖ በወሎ አካባቢ ትግሉን ለመቀላቀል የተወሰነ መዘግየት ታይቶ ነበር። ወደ ደቡብ ወሎ አካባቢ ደግሞ ምንም እንኳን የመንግስት ጫና ከባድ የነበረ ቢሆንም ዝምታው ግን ከሚገባው በላይ ሰፊ ነበር። ሸዋ ደግሞ ከዚህ ግባ የሚባል ነገር አልነበረውም። አሁን ጥያቄው ይህ ባንድ ያለመቆምና አንዱ ሲጠቃ ሌላኛው ተቆጥቶ የማይነሳበት ሁኔታ እንዴትና ለምን ተፈጠረ የሚለው ነው። በእኔ እምነት ችግሩ በድንገት የተከሰተ አይደለም። ችግሩ ስር የሰደደና ረዘም ያሉ ጊዜያትን ያስቆጠረ ነገር ነው። አማራ በአማራነት ከመቆም ይልቅ በክፍለ ሀገርነት ብቻ እንዲያስብ ሲደረግ ኖሯል። ካስፈለገም የኔ የሚለውን ክፍለ ሀገር የበላይነት ለማረጋገጥ አንዱ አማራ ንጉሥ ሌላውን እስከ መውጋት ደርሷል። ስለሆነም የአንዱ ጥቃት የሌላው ሆኖ እንዳይሰማው ተደርጎ ተቀርጿል። ይህንን እውነታ ብዙም ሩቅ ሳንሄድ ባለፉት 27 ዓመታት የተከሰቱን ድርጊቶች ብቻ በመመልከት መናገር ይቻላል። ለምሳሌ ኢህአዴግ በ1983 ዓ.ም ሀገሪቷን እንደተቆጣጠረ የመጀመሪያው የጥቃት ኢላማ ያደረገው የሸዋን አማራን ነው። በዚህ ጊዜ መላ አማራ መከራውን ለሸዋ ብቻ አድርጎ ተመለከተው እንጂ ያን ያህል ከባድ ምላሽ አልሰጠም። ቀጥሎም በወሎ አማራዎች ላይ የደረሱትን በደሎች ለማስቆም በጋራ የቆምንበት ሁኔታ ጠንካራ አልነበረም። በጎጃም አማሮች ሲጠቁ ጉዳዩ የኔ ነው ብሎ እየተመለከተው ብዙ ነበር ማለት አይቻልም። ስለሆነም በጎንደር የተቀሰቀሰውን አመፅ ሁሉም አማራ በአንዴ ባይቀላቀለው የሚገርም አይደለም። ምክንያቱም የቆየው ያለመናበብ ባህላችን ይህ እንድናደርግ አስገድዶናል ማለት ነው። ይህ ጽሑፍ የተገኘው ዳገት ያበረታው የአማራው ፍኖት ከሚለው በዶክተር ቹቹ አለባቸው ከተጻፈው መጽሐፍ ላይ ነው።
የተከበራችሁና የተወደዳችሁ የገራዶ ሚዲያ ተከታታዮቻችን ለዚህ ሰዓት ያዘጋጀንላችሁ የገራዶ ልዩ ትንታኔ የተከታተላችሁትን ይመስል ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት ገራዶ ሚዲያን like፣ subscribe እና share ማድረግ አትርሱ። በያላችሁበት ጤና ይስጥልን።